ከሰውነት ክፍሎ የትኛውን ይበልጥ ይወዱታል? በአደጋ ምክንያት ወይም በተፈጥሮ የሰው ልጅ የሰውነት ክፍሉን ሊያጣ ይችላል። በዙሪያችንም አካል ጉዳተኞችን ብዙ ጊዜ እናስተውላለን። ዛሬ የምንመለከተው አምስቱን ከተለመደው የተለየ የሰውነት ክፍል ያላቸውን ሰዎች ነው። ለቻናሉ አዲስ ከሆናችሁ subscribe፣ እንዲሁም ይህን ቪዲዮ ከወደዳችሁት like እና share ማድረግዎ እንዳይዘነጉ። የመጨረሻው እጅግ አስገራሚ ነው፣ እንዳያመልጦ እስከ መጨረሻው ተከታተሉ። ቲና ኤርልስ። ሙሉ አፍንጫዋን በካንሰር ያጣች አንዲት እናት ያጋጠማትን ነገር በድህረ ገጽ ላይ ባጋራች ጊዜ የተለየ ትኩረትን ለማግኘት ችላለች። ቲና ኤርልስ በግንቦት 2014 በደረጃ 2 የአፍንጫ ካንሰር እንዳለባት ታወቀ። እናም የራዲዮቴራፒ ሕክምና ብታደርግ አንጎሏ እንዲሁም አፏን አደጋ ላይ ሊጥልባት ስለሚችል ኦፕራሲዮን ለማድረግ መርጣ አፍንጫዋን ሙሉ በሙሉ ለማስወገድ ተገዳለች። የዚህች እንስት የአፍንጫ ቀዳዳ ወይም የ sinus እጢዎች ከጤነኛ ሰው ጋር ሲነጻጸሩ በጣም ጥቂት ናቸው። በየዓመቱ በግምት ከ10% የሚሆነው የአሜሪካ ሕዝብ የካንሰር ምርመራዎችን ያደርጋል። ነገር ግን የቲና አይነት የካንሰር ሕክምና ከሺዎች አንዴ ብቻ ነው ሊገኝ የሚችለው። ቲና ይህንን ውሳኔ እንዴት ልትወስን እንደቻለች ስትጠየቅ በሕይወት ከመኖር በላይ ውበት የለም ስትል ተናግራለች። ነገር ግን ብዙ ጊዜ እንዲህ አይነት ቀዶ ጥገና ያደረጉ ሰዎች ከዚያ በኋላ ሰው ሰራሽ አፍንጫን ያስገጥማሉ። ቲና የአሁኑን ፊቷን ከማግኘቷ በፊት ሙሉ በሙሉ እስኪድን ድረስ 6 ወር ፈጅቶባታል። ለመጀመሪያ ግን ፊቷን ባየች ጊዜ መኖሯን እንዳማረረችም ተናግራለች። በጊዜ ሂደትም እየተለማመደችውና በሰዎችም ፊት በሙሉ ድፍረት ለመቅረብም ችላለች። ቲና ታሪኩን በማህበራዊ ሚዲያ ስታካፍል ሰው ሰራሽ አፍንጫን ለምን እንደማትጠቀም ብዙ ጥያቄዎች ገጥመዋታል። ነገር ግን እሷ የመለሰችው የሰው ሰራሽ አካል ከመሆን ይልቅ ያላትን አሚን ብላ መጠቀም እንደምትመርጥም ተናግራለች። የቲና ጉዳይም ዛሬም ድረስ ዓለምን እያነጋገረ ይገኛል። ኤሪክ ሂንቻፒ ራሚሬዝ። አፍንጫውን እና ጆሮውን ያስወገደውና ፊቱን እንደ ራስ ቅል ለማስመሰል የተነቀሰው ይህ ሰው በቀጣይ ብልቱ እንዲወገድ እንደሚፈልግም ገልጿል። ካላካ ቅል በመባል የሚታወቀው ኤሪክ ሂንካፒ ራሚሬዝ በቫሌ ዴል ካውካ ኮሎምቢያ ውስጥ በካርታጋ ከተማ ውስጥ ይኖራል። የ22 ዓመቱ ወጣት ገና በ12 ዓመቱ ነበር እናቱ ከሞተች በኋላ ሰውነቱን መለወጥ የጀመረው። የእናቱን ፊት በጀርባው ላይ በመነቀስ እና ሕይወት ያለው የራስ ቅል ለማስመሰል መፈለግ እንደጀመረም ተናግሯል። ራሚሬዝ የንቅሳት አርቲስት የሆነ ጓደኛው የራስ ቅል እንዲመስል የአፍንጫውንና የጆሮውን ጫፍ እንዲያነሳ ሀሳብ እንዳጋራውም ተናግሯል። ሁላችንም አንድ ነን፣ ወንድ፣ ሴት ወይም አዛውንት ብትሆኑ እኛ ሁሌም አንድ ነን፣ አጽም ብሎ እንደሚያስብም በአንደበቱ ተናግሯል። ስለ እናቱ ሞት ሲናገር መሞቷን ካወቀ በኋላ የራስ ቅል ለመምሰልም ፈለገ። እናም ይህ የራስ ቅል የመምሰል ፍላጎቱ አሁን አጽም የመምሰል ፍላጎት ላይ ደርሷል። ራሚሬዝ ራስን የማጥፋት ዝንባሌ እንዳለውና የመቃብር ስፍራዎችም እንደሚስማሙት ተናግሯል። እንዲህም ሲል ተናግሯል። 2 ሜትሮች ከመሬት በታች እንድቀበር እፈልጋለሁ። ከሞቱ ሰዎች ጎን እንደሆንኩም ይሰማኛል። ይህም ህመም የሌለበት በሰላምና በስምምነት እንደመሆን ነው ይላል። ሰዎች እሱን መንገድ ላይ ሲያዩት ይደነግጣሉ። እሱም የእነሱ ድንጋጤ ለእሱ መድኃኒት እንደሆነ ይናገራል። ዳላስ ዊንስ። እግዚአብሔር የዳላስ ዊንስን ፊት ከ4 ዓመት በፊት በጠራ የህዳር ጧት ፀሐይ ወሰደው ይላሉ የሚያውቁት። ዊንስን ራሱ ብትጠይቁት እሱ አደጋም ቅጣትም አልነበረም ይላችኋል። ዊንስ 23 ዓመቱ ነበር እና በወጣትነት ውስብስቦች እና በችግር፣ በልብ ህመም እንዲሁም እረፍት በማጣት የኖረ ሰው ነው። ራሱን ለማጽዳት ወደ ሰራዊቱ ተቀላቀለ። ነገር ግን መጥፎ የጉልበትና የመገጣጠሚያ ላይ ህመም ስለነበረበት ውትድርናን መቀላቀል አልቻለም። ለውጥ ፈልጎ ነበር። መንገዱን ለማግኘት መቀጠሉን ሞከረ። ዊንስ ወደ ሰራዊቱ ከመመለሱ በፊት የሲቪል የሕክምናና የስነ ልቦና ግምገማዎች ያስፈልጉታል እና ለዚያም ገንዘብ ያስፈልገዋል። ለዚህም ነው ፊቱን ባጣበት ቀን በሪጅላ ባፕቲስት ቤተክርስቲያን በ November 13 የተቀጠረው። ስራውን ያገኘው በታላቅ ወንድሙ ዳንኤል በኩል ነበር። አንድን ሰው በሃይድሮሊክ ክንድ ወደ ሰማይ ከፍ በማድረግ የግድግዳ ላይ ስዕል ለመስራት አቅደዋል። ትንሽ ስራ ነበር። ማሽኑን የት እንደሚያስቀምጡት ከቤተ ክርስቲያን ምን ያህል እንደሚርቅ ከተስማሙ በኋላ ዊንስ ወደ ላይ ወጥቶ እንዲሰራ ተወሰነ። ዳንኤል ወደ ህንፃው ዞረ። ዊንስ በግንባሩ በላዩ በኩል ተንጠልጥሎ የነበረ ከፍተኛ ቮልቴጅ ባለው የኤሌክትሪክ ሽቦ ተያዘ። ኤሌክትሪኩ ሰውነቱን ያዘው። በራሱና በግራ ጎኑ በኩል ኤሌክትሪኩ ክፉኛ መታው። ለ15 ሰከንድ ያህል ባለበት ደርቆ ቀረ።
ኤሌክትሪኩ ዊንስን ከለቀቀ በኋላ ሰውነቱ እንደ ሸክላ በተንጠለጠለበት ትይዩ ወደ መሬት ወደቀ። ወንድሙ ዳንኤል ወደ 911 ደወለና ያጋጠመውን ችግር ለፖሊስ ተናገረ። ወዲያውም ዊንስ ወደ ሕክምና ክትትል ገባ። ዊንስ ከዛ ቀን በኋላ የድሮ ገጽታውን አጣ። አሁን የምታዩት ፊት ዊንስ በአደጋው ምክንያት ያጋጠመው ነው። ዊንስ ፊቱ እንደዚህ ከሆነ በኋላ ብዙዎች ሊነጋገሩበት ችለዋል። እንዲሁም ትልቅ የሚዲያ ሽፋንም አግኝቷል። በዚህም ምክንያት ሙሉ ለሙሉ የሆነ የፊት የቀዶ ጥገና ለመጀመሪያ ጊዜ አሜሪካ ያገኘው ብቸኛ ሰው ዊንስ ነው። ከቀዶ ጥገናው በኋላም ፊቱ ትንሽ መለስ ቢልም ግን የድሮ ገጽታውን ለማምጣት አልተቻለም። ይህም ዊንስን እስከ ዛሬ ድረስ ያሳዝነዋል። ዊንስን የሚያውቁት በሙሉም በዚህ ታሪኩ በጣም ይገረማሉ። ካሲዲ ሁፐር። ካሲዲ ሁፐር የተወለደችው በሰሜን ካሮላይና ሻርሎት ውስጥ ካለው ቤተሰብ ነው። ገና በጅምሩ ብዙ ፈተናዎችን አልፋለች። ካሲዲ የተወለደችው ያለ ዓይንና አፍንጫ ነበር። ዶክተሮቹ ለማብራራት ያልቻሉት የሰውነት ጉድለትም ነበራት። ግልጽ ካልሆነ በስተቀር ካሲዲ ሕይወትን ለመኖር ዝግጁ የሆነች ጤናማ ትንሽ ልጅ ነበረች። ካሲዲ አይነ ስውር ሆና ብትወለድም ግን ሁልጊዜ ለሕይወት የተለየ አመለካከት ነበራት። ምንም እንኳን የአካል ጉዳት ውስንነት ቢኖራትም በትዕግስት በትጋት ሰርታለች። እናም ለራሷ ከፍተኛ ግቦችን አውጥታለች። ይህ ለዚህች ወጣት ሴት ልዩ ስኬት ነበር። ካሲዲን የሚያውቋት ሁሉ ቀላል አያስፈልግም፣ የሚቻል ብቻ ነው የሚያስፈልገው በሚል መሪ ቃሏ ወደ ሕይወት እንደምትቀርብም ያውቃሉ። ባደረገችው ነገር ሁሉ ብዙ ነገሮች የሚቻሉ ይመስላሉ። የካሲዲ የሕይወት ውጣ ውረድ ብዙዎችን ያስተማረ እንዲሁም የሚያስገርም ሆኖ ቀጥሏል። የአካል ጉዳት የኮሌጅ ትምህርቷን በመጨረስ የመጀመሪያ ዲግሪም ይዛለች። ይህም ካሲዲን ትልቅ ተጽዕኖ ፈጣሪ ሊያደርጋት ችሏል። የዓለም ሕዝብም ስለ ካሲዲ ዛሬም ድረስ ይነጋገራል። ዣንግ ሩፋንግ። ቻይናዊቷ የዕድሜ ባለጸጋ ዣንግ ከጭንቅላቷ ላይ ሰይጣናዊ የሚመስል ቀንድ በማውጣት ጓደኞቿና ቤተሰቦቿ ላይ የተለየ ግርታ እንዲፈጠር ምክንያት ሆናለች። እንግዳው እድገት ባለፈው ዓመት በ101 ዓመቷ ዣንግ ሩፋንግ ግንባር ላይ መታየት ጀመረ። ከዚያን ጊዜ ጀምሮ ከ6 ሴንቲሜትር በላይ ደርሷል። እናም ተዛማጅ ቀንድ በቀኝ በኩል መታየትም ጀምሯል። የሴት አያቷ ሁኔታ ግራ ያጋባት በሄናን ግዛት በሊንሎ መንደር የሚኖሩ ቤተሰቦቿ ግራ እንዲጋቡና እንዲጨነቁም አድርጓቸዋል። የዲያብሎስ መሰል ቀንድ እርግማን ሊሆን ይችላል ብለውም ድምዳሜ ላይ ደርሰዋል። ከስድስት ልጆቿ መካከል ታናሽ የሆነችው የ60 ዓመቷ ዣንግ ጉኦዣንግ ባለፈው ዓመት በግንባሯ ላይ የሻከረ ቆዳ ሲፈጠር ብዙ ትኩረት አልሰጠንም ነበር፣ ነገር ግን እዚህ ይደርሳል ብለን አልጠበቅንም ብላ ተናግራለች። አሁን የሆነ ነገር በግንባሯ በቀኝ በኩል እያደገ ነው። ሌላ ቀንድ ሊሆን ይችላል ብለውም ፈርተዋል። እድገቱ ምን እንደሆነ ባይታወቅም ከቆዳ ቀንድ ጋር ይመሳሰላል። እነዚህ የፈንገስ ቅርጽ ያላቸው እድገቶች ናቸው እና ምንም እንኳን አብዛኞቹ ርዝመታቸው 1 ሴንቲሜትር ብቻ ቢሆንም አንዳንዶቹ ከቆዳው ብዙ ሴንቲሜትር ሊራዘሙ ይችላሉ። እድገቶቹ በ60 እና በ70ዎቹ አጋማሽ መካከል ባሉ አረጋውያን ላይ በጣም የተለመዱ ናቸው ሲል ለምርመራ የሄዱበት ከፍተኛ ሕክምናም ገልጾላቸዋል። ዛሬም ድረስ ግን ለዚህ ቀንድ መሳይ ነገር መፍትሄ ሊገኝበት አልቻለም። የዓለምም መነጋገሪያ እንድትሆን ምክንያት ሆኗል። የዛሬው ቪዲዮ በዚሁ አበቃ። ቻናሉን subscribe እንዲሁም ቪዲዮን ከወዳችሁት like እና share ማድረጎ እንዳይዘነጉ። በቀጣይ ቪዲዮ እስከምንገናኝ ሰላም።